ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬም በዚህኛው ቪዲዮአችን በጣም ልዩ የሆነ የዳቦ ጥብስ ከአትክልቶች ጋር በተጠበሰ አትክልቶች ነው የምንሰራው። እርግጠኛ ነኝ ትወዱታላችሁ፣ ትሞክሩታላችሁ። አዲስ ከሆናችሁ ለዚህ channel subscribe ብታደርጉ ደስ ይለኛል። ብዙ ሰዎች መታችሁ ቤተሰባችን ተቀላቅላችኋል። እንኳን ደህና መጣችሁ። አብራችሁን የነበራችሁም በጣም እናመሰግናለን። ዛሬ የምንሰራው እንደምታዩት በጣም ልዩ የሆነ የዳቦ ጥብስ ከአትክልቶች ጋር ነው። የዳቦ ፍርፍር በጣም ብዙ ሰው ይወዳል። በተለይ በዚህ በጾም ወቅት አማራጭ ነው። እሱን እንሰራለን። የሚያስፈልጉንን ነገሮች እንደ ሁልጊዜውም ከማዘጋጀት ነው የምንጀምረው። አጥቤ ታጥቦ ተልጦ የተዘጋጁ ድንችና ካሮቶች አሉኝ። እነሱን በመከታተፍ እንደምታዩት በዚህ በማሽን በመከታተፍ ነው የምጀምረው። ማሽኑ ቀለል ያደርግልናል። እንደምታዩት ቶሎ ቶሎ ከትፎ ይሰጠናል በምንፈልገው ቅርጽ። ከዛ ቀጥሎ አሁን እንደምታዩት የማደርገው ፎሶሊያ ነው። እኔ መጠኑ ይሄን ያህል የሆነ ፎሶሊያ የተጠቀምኩት። መጠኖቹን እንደ ሁልጊዜው የምንፈልገውን ያህል እናዘጋጃለን። እንደሚበላው ሰው ነው የምናዘጋጀው። አንድ ሰው ከሆነ መጠኑ መቀነስ፣ በዛ ያለ ሰው ከሆነ መጠኑን መጨመር እንችላለን። እንደዚህ ከታትፈን እናዘጋጃለን። መጀመሪያ ከታትፈን ማዘገጃጀታችን ለስራችን ቀላል ይሆንልናል። አንድ መካከለኛ ሽንኩርት እጠቀማለሁ እኔ። እሱንም እንደዚሁ በዚህ መጠን ከትፈዋለሁኝ። አንድ አይነት መጠን ስለሚሰጠን ይሄ መክተፊያ በጣም ጥሩ ነው ብዬ አስባለሁ። እንደምታዩት እንደዚህ አድርጎ ከትፎልናል። ቃሪያም እጠቀማለሁኝ እኔ። እንደምታዩት ድቅቅ አድርገን ነው የምንከትፈው። ለልጆች የምትጠቀሙት ከሆነ ይህ ምግብ ያው ለልጆቻችሁ ቃሪያውን ማውጣት ትችላላችሁ። ከዛ ውጪ አዋቂ ከሆነ የሚጠቀመው በተቻለ መጠን ቃሪያ በዛ ቢልበት በጣም አሪፍ ጥብስ ነው የሚሆንላችሁ። ከዚህ በፊት የሰራሁት የዳቦ ጉላሽ ምግብ ላይ ብዙ ሰዎች ዳቦ ወተት አለው ምናምን ብላችሁ የጻፋችሁልኝ comment አንብቤዋለሁኝ። ግን ደግሞ ዳቦ እኔ ሁልጊዜም ስገዛ ወተትም ይሁን የወተት ተዋጽኦ እንቁላልም ምንም ያለው ዳቦ አልገዛም። ጾምም ባይሆን እንደዛ አይነት ዳቦ አልገዛም። በተቻለ መጠን ውስጡ ያለውን ነገር አንብቤ ነው የምገዛው። ይሄንን ላስቲኩን ላሳያችሁ የፈለኩትም ለዛ ነው። በተቻለ መጠን እናንተም ስትገዙ አንብባችሁ ግዙ። በተለይ ለዚህ አሰራር ወተትም እንቁላልም ባይኖረው ተመራጭ ነው። ጾምም ባይሆን ባይኖረው ተመራጭ ነው። ማርማር የማለት ነገር ስለሚኖረው ወተት ያለው ዳቦ። ከዛ እንደዚህ መጥበሻ ላይ ወይም ደግሞ በቶስተራችን ሞቅ ሞቅ ማድረግ እንችላለን። ትንሽ ደረቅ እንዲልልን ነው ዋናው ሀሳብ ይሄን የምናደርገው። ምክንያቱም በኋላ ስንጠብሰው ሙሽሽ እንዳይልብን፣ ይሄ ዳቦ ፍትፍት እንዳይሆንብን፣ ፍርፍር እንዳይሆንብን ያህል። ከዛ የሚቀጥለው ስራችን መጥበሻችን ላይ እንደዚህ ዘይት እናደርጋለን፣ የምንፈልገው መጠን ያህል እንደ ምግባችን መጠን። ከዛ ቅድም የከተፍናትን ቀይ ሽንኩርታችንን አድርገን በደንብ እንጠብሰዋለን። ቀይ ሽንኩርታችን ትንሽ ጠበስ እንዳለ ነጭ ሽንኩርትና ዝንጅብል እንጨምራለን። በዛ ብታረጉበት ነጭ ሽንኩርትና ዝንጅብላችሁን ጣዕሙም ጥሩ ይሆንላችኋል፣ ለጤናም ጥሩ ነው። በተለይ ለልጆቻችሁ የምትሰሩ ከሆነ ነጭ ሽንኩርቱን በዛ ብታረጉ እነ ጉንፋንን ተያያዥ በሽታዎችን መከላከል ትችላላችሁ። በጣም አሪፍ ነው ነጭ ሽንኩርት። ከዛ ቅድም የከተፍኳትን እንትን ፎሶሊያ ነው የምጨምረው። እሱ ፎሶሊያ ትንሽ እሳት ይፈልጋል። ስለዚህ እሱን ነው ቀድመን የምንጨምረው። በደንብ ጥብስ ማለት አለበት ጥሬነቱን እስከሚለቅ ድረስ ሌላውን ነገር ከመጨመራችን በፊት። ቀጥዬ ካሮት ነው አሁን የምጨምረው። መጠናቸው ተመሳሳይ ስለሆነ እኩል ሆነው የመብሰል ነገር ይኖራቸዋል። ጥሩ ነው። በዚህ መጠን ብታደርጉት እናንተም ጥሩ ነው። ከዳቧችሁ ጋር የሚያምር እንትን መልክ እንዲኖረው ፎሶሊያውና ካሮቱ ሽንኩርቱ እየተጠበሰ ቅድም ያዘጋጀነውን ያደረቅነውን ዳቦ እንደዚህ እንከታትፈዋለን። በምንፈልገው size ነው የምናደርገው። ለልጆች ከሆነ ያው መጠኑን ከዚህ በደንብ ብናሳንሰው እንችላለን፣ ወይም እንደምትፈልጉት ማድረግ ይቻላል። ይሄ ዳቦ ጥብስ ለምሳቃ እንዲሁም ደግሞ ለልጆችም ለራት ለቁርስ መሆን ይችላል። በተለይ ምሳቃ ላይ ምሳቃ ይዛችሁ የምትሄዱ ሰዎች ምናምን በጣም ይጠቅማችኋል ብዬ አስባለሁኝ። ቢያድርም ስለማያስጠላ ነው ይሄንን የምለው። ከዛ ቀጥሎ አንድ ቲማቲም ነው የተጠቀምኩት እዚህ ጋር፣ ግን የቲማቲሙ መጠን መጨመር ትችላላችሁ። ዳቦ ፍርፍሩ ደረቅ ማለቱን ማትፈልጉ ሰዎች ወይ ለልጆች ደግሞ የምትጠቀሙት ከሆነ ላላ እንዲልላችሁ እዚህ ጋር አንድ ሶስት ቲማቲም ብትጨምሩ ላላ የማለት ባህሪ ይኖረዋል። እኔ ቲማቲም paste ነው የተጠቀምኩት። እናንተ ግን እንዳልኳችሁ ላላ ብሎ እንደ ፍርፍር ነገር እንዲሆን ከፈለጋችሁ ቲማቲሙ መጠኑን ጨመር አድርጉበት።
እና አሪፍ ፍርፍር ነገር ይሆንላችኋል። ይሄኛው እኔ እንደ ጥብስ እንዲሆን ስለፈለግኩ ነው። ከዛ በደንብ እንዲጠበስ እንተወዋለን። ትንሽ ከጠበስነው በኋላ የ barbecue sauce አሁን እኔ ስጨምር እንዳያችሁት ካላችሁ አንድ የሾርባ ማንኪያ ያህል የ barbecue sauce ጨምሩበት። ምንም አይነት የእንስሳት ተዋጽኦ የሌለው ቢሆን መሆን አለበት፣ ያው ጾም ስለሆነ። ካላችሁ፣ ከሌላችሁ አለመጨመር ይቻላል። ያው ጥሩ ጣዕም ስለሚሰጠው ያህል ነው የጨመርኩት። ድንቻ ፎሶሊያችን ምናምን በደንብ ከተጠበሰ በኋላ ድንቹን ነው የምንጨምረው። በደንብ ከካሮቱና ከፎሶሊያው ጋር በደንብ እንዲጠበስ እናዋህደዋለን። ፎሶሊያና ካሮት ያው እንደምታውቁት ትንሽ ሰዓት ይወስዳል። እነሱ ከተጠበሱ በኋላ ድንቻችንን እንጨምራለን። እኔ ሁለት መካከለኛ ያህል size ያላቸውን ድንቾች ነው የተጠቀምኩት። መጥበሻ ቅጠል ነው የጨመርኩት። አሁን ደረቁንም መጥበሻ ቅጠል መጠቀም ትችላላችሁ። Fresh ኡን የማታገኙ ሰዎች በጣም ልዩ የሆነ ጣዕም ነው የሚሰጠው። ብትጠቀሙት ለጤናም ጥሩ ነው፣ ለጣዕሙም ጥሩ ነው። እኔ በጣም ነው የምወደው መጥበሻ ቅጠል ያለው ምግብ ሁሉ ይጣፍጣል ብዬ አስባለሁ። ከዛ ቀጥለን አንድ 10 ደቂቃ ክድን አድርገነው በደንብ ጥብስ እናደርገዋለን። እሳት በደንብ ይፈልጋል ፎሶሊያና ካሮት። ድንቻችን መብሰል ሲጀምር ትንሽ ጨው ጨምርበታለሁ። ያው እንደምታዩት በሚያምር መልኩ እየተጠበሰ ነው። ከዛ አሁን እየጨመርኩ ያለሁት የጦስኝ ቅጠል ነው። በጣም አሪፍ ጣዕም ስለሚሰጠው የደረቀ የጦስኝ ቅጠል በእጃችን እንደዚህ እንትን እያልነው ፈጨት ፈጨት እያደረግነው በእጃችን ብንጨምርበት በጣም አሪፍ ነው። ካለን ነው፣ ከሌለን አለመጠቀም ይቻላል። ሌላው እዚህ ጋር አሁን የምጨምረው ኮረሪማ፣ በጣም ትንሽ ኮረሪማ፣ የቁንዶ በርበሬና የነጭ ሽንኩርት powder ኡ ነው። እነዚህም ካለን ብንጠቀማቸው ጥሩ ነው። በጣም አሪፍ ጣዕም ስለሚሰጡልን። ለልጆቻችሁ የምትጠቀሙት ሰዎች ካላችሁ ትንሽዬ ቁንዶ በርበሬ ብታደርጉ ጥሩ ነው። ምክንያቱም ቁንዶ በርበሬ በዛ ሲል የማቃጠል ባህሪ አለውና ትንሽ አነሳ አድርጋችሁ ቁንዶ በርበሬውን ትጠቀማላችሁ ለልጆቻችሁ። በስተመጨረሻ እንግዲህ ቃሪያችን ጋር ደርሰናል። እንደዚህ ድቅቅ አድርገን የከተፍነውን አንድ መካከለኛ ቃሪያ እንጨምራለን። በዛም ብታረጉት አያስጠላም። በጣም አሪፍ ጥብስ ነው የሚሆንላችሁ። እንዳልኳችሁ ቲማቲሙን ጨምር አድርጋችሁት ከሆነ አሁን እዚህ ጋር ላይ ላላ ያለ ስጎ ነው የሚሆንላችሁ። የኔ ግን እንዳልኳችሁ ደረቅ ጥብስ ነው። ስለዚህ በቃ ስጓችን ደርሷል። ቅድም የከተፍነውን ዳቦ እንጨምራለን። Size ኡን ከዚህ ማሳነስ ከዚህም ከፍ ማድረግ ትችላላችሁ፣ ግን በዚህ size ቢሆን ጥሩ ነው ብዬ አስባለሁ። እናዋህደዋለን። አዋህደነው ከድንቹ ከካሮቱ ጋር ቢያንስ ለተወሰነች ለ5 ደቂቃ ያህል እሳቱ ላይ ብንተወው ጥሩ ነው። ላላ ነገር ብሎ አሪፍ ጣዕም ይሰጥልናል። እስካሁን የጨመርናቸውን የቅመማ ቅመም ጣዕም እንዲይዝልን ትንሽ ከእሳት ላይ ከሌሎቹ ነገሮች ጋር ብናዋህደው ጥሩ ነው። ያው እኔ እንደዚህ ጠብሼዋለሁኝ። ቢያንስ 5፣ 6 ደቂቃ ያህል ከሌሎች ነገሮች ጋር ስናዋህደው ቅድም የጨመርናቸውን ቅመሞች ጣዕሙን ያገኝልናል ማለት ነው። ያው እንደዚህ ደርሷል። ጥብሳችን በጣም ነው የሚጣፍጠው። እኔ ስለሰራሁት ሳይሆን የእውነት በጣም ይጣፍጣል። ሰርታችሁ እናንተም እንደምትነግሩኝ ተስፋ አለኝ። እንደ ሁልጊዜው comment ላይ ጻፉልኝ። የሁላችሁንም comment አነበዋለሁ። ያው ለመመለስ ጊዜ ስለማይኖረኝ ያነበብኩትን like እያደረግኩ አልፋለሁ። በጣም አመሰግናለሁ። ሁላችሁም እግዚአብሔር ይስጥልኝ። ሞክሩት። ይሄንንም ለምሳቃ ምሳቃ ይዛችሁ የምትሄዱ ሰዎች ለልጆቻችሁም ምሳ ላይ እራት ላይ ብታረጉ በጣም ነው የሚወዱት። እናንተም በጣም ትወዱታላችሁ። መልኩም ያምራል። ለቢፌም፣ ለጾም ቢፌ፣ ለጾም ማባያም፣ ከእንጀራም ጋር እንዲሁም ዝም ብለን በማንኪያም ብንበላው አሪፍ ነው። ስለ ጊዜያችሁ አመሰግናለሁ። ይሄንን ቀላል ምግብ አብረን ሰርተናል። አስተያየታችሁን ጻፉልኝ። ከወደዳችሁት like ማድረግ አትርሱ። ለሌሎች ሰዎችም share ብታደርጉ ብዙ ሰዎች ጋር መድረስ ይችላል። አሁንም በድጋሚ ስለ ጊዜያችሁ አመሰገንኳችሁ። በያላችሁበት ሰላም ሁኑ።